ሰላም ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ይህን ቪዲዮ የምታዩ የምትከታተሉ ስለምታዩኝ ስለምትከታተሉ በጣም በጣም አድርጌ አመሰግናለሁ። Subscribe ለምታደርጉ ቤተሰቦች ምስጋና ላቅ ያለ ነው፣ ከፍ ያለ ነው። ዛሬም እንደ የተለመደው በአዲስ ሀሳብ መጥቻለሁ። እንግዲህ እዩና በጣም የተበሳጨ ነው። እዩና ሩታ ተበሳጭተዋል በአብርሽ ስራ። እንግዲህ በጣም በጣም ክፉኛ ነው የተበሳጨው እዩ። ነገሮችን ሁሉ በጣም አበሳጭቶታል። እንዴት ጥሏት ሊሄድ ይችላል? ጓደኛዬም አይደለህም እያለ ነው አብርሽ። የአብርሽ ጥፋትም ምንም ላይ እንደሆነ ሊታይ አልቻለም። በጣም እየወቀሰው ነው። እንዴት ጥሎት ይሄዳል? ከሌላ ጋር እንዴት ከሄርሜላ ጋር እንዲህ አይነት ግንኙነት መፍጠር ለምን አስፈለገ? እንዲህ ሚስቱ ነፍሰ ጡር ናት፣ ከጎኗ መሆን ሲገባው እንዲህ በዚህ ሰዓት ይሄን ለምን ማድረግ ቻለ? ስለዚህ ልጅቷ የሆነ አጀንዳ ኑሯት የሆነ ተልእኮ ኑሯት ተልእኮን ለማስፈጸም ነው የመጣችው እንጂ እሱን ፍላጎት የላትም። የሌላ ሰው አጀንዳ ይዛ ነው የመጣችው እያለ ነው። እንግዲህ ሩታም ብሩክንና አቤላን አግኝታቸው ለማናገር ሞክራለች፣ ተበሳጭታለች። ባለትዳር ነው፣ ሰማንያውን አልቀደደም። እንዲህ አይነት ከሌላ ሴት ጋር ለምን እንዲሆናል? እሷም ልታገናኙኝ ይገባል ነው እያለች ያለችው። አሳዱ ከማሳደድ ነው የሚባለው። መጀመሪያውኑ እሷ ጥፋተኛ ናት። ያንን ያህል ሲለምናት የነበረ አሁን አገናኞች ማለቱ ተገቢ አይደለም። ስለዚህ እንግዲህ የእሱ ጥፋት በጣም ለምኗል፣ ጥፋት የለበትም። እንግዲህ እሷ ለምን ማግኘት እንደፈለገች ባይታወቅም ብሩክንና አቤላን በጣም ወቅሳቸዋለች። የእናንተ ስራ ነው፣ የማጣላት ስራ ነው እየሰራችሁት ያለው፣ ይሄ ደግሞ ተገቢ አይደለም። 80 ያለው ሰው እንዲህ ቀለበት ያለው ሰው ከሴት ጋር እንዲህ አይነት ለምን ና ሲባል ለምን ይሄዳል? ጥፋተኛ ነው እያለች ያለችው እሷ ናት ጥፋተኛይቱ። በጣም በጣም ለምኗታል። በላይፌ ላይ ብዙ ሴቶች መጥተዋል። ስለዚህ እኔ ትሪት ለማድረግ ነው የሄድኩበት ያለው ርቀት ነው ሲል የነበረው ነገር ግን እሱን መስማት ስላልቻለች ከወንድሞቿ ጋር ሄደች። ከወንድሞቿ ጋር የነበረውን አለመግባባት በሱ ላይ ሲያደርጉበት የነበረውን ጫና እንዲሁም አይተናል። ስለዚህ እሱን በጣም ብዙ ነገር ነው አብርሽ ያለፈበት ጉዳይ። ስለዚህ ሩታ ደግሞ አሁን ጥፋተኛ እያደረገች የነበረው እሱን ነው። አሁን ልጅቷን ማግኘት ትፈልጋለች። በሱም የመበሳጨት አይነት ስሜት ነው እያሳየች ያለችው። ከዚህ በኋላ የኔና የእሱ ህይወት አብቅቷል እያለች ነው እንግዲህ ከእሷ ጋር ሄደው እንግዲህ ነገሮችን fix ለማድረግ ለማነጋገር እየሞከሩ የነበሩ ልጆችን ምላሿ እንደዛ ነበር። ከሌላ ከሄርሜላ ጋር ሲሄድ ደግሞ ሌላ አይነት ነገር ነው እያለች ያለችው። ስለዚህ ብሩክምና አቤላ ማገናኘት አልፈለጉም። እሷ ግን እንድታገኛት ትፈልጋለች። እዩም እንግዲህ ወደ ቡታጅራ ሂዶ ስለ እሷ መረጃ አለኝ ነገሮችን አፍረ ለማንኛውም እዩ መረጃ አለኝ እያለ ነው እንግዲህ መረጃውን ወደ ቡታጅራ ሂዶ ማምጣት የሚፈልግ እያለ ነው። ያ ምንድነው መረጃ የሚመጣው ስለ ሩታ ነው። መረጃ አለኝ ለአብርሽ የመጣችው ሆን ብላ ለማሳሳትና የሆነ ነገር ይዛ ነው የመጣችው። ስለ እሷ መረጃ የሚሰጠኝ ሰው አለ። እንግዲህ ጀርባውን ማጥናት እፈልጋለሁ። በዚህ 2 ቀን ስለ እሷ መረጃ ፍርጥርጥ አድርጌ አወራለሁ እያለ ነው። ለዛ ነው እንግዲህ እሱም የተበሳጨው። እንግዲህ መረጃውን ምን ይዞ ይመጣል የሚለውን እናያለን። ሩታም እንግዲህ በጣም ተበሳጭታ ሁለቱ እየተከናከኑ ለማንኛውም ጥፋቱ የአብርሽ ጥፋቱ ምን ላይ እንደሆነ አልታየኝም። ለማንኛውም እንግዲህ ሰላማቸው ይብዛ። አሁን እንግዲህ ይመለሳሉ የሚል ግምት የለም። ነገሮች ሁሉ ተበላሻሽተዋል። ሩታ በራሷ ጊዜ አበላሽታ አብርሃም ላይ ነገሮችን ማሰበብ ተገቢ አይደለም። እሱ በጣም ብዙ ርቀት ሄዶ ትዳሩን ሁሉ ለማስተካከል አባቱም ከቡታጅራ መጥቶ እንግዲህ ብዙ ብዙ ነገር እንደለፋ።
አይታችኋል። እንግዲህ የእሷን ቤተሰቦቿ ማለትም ወንድሞቿ ትንሽ ሲረብሹ የነበሩት፣ ነገሮችን እያባባሱ የነበሩት እነሱ ናቸው። እነሱም ወደ ትዳሯ እንድትመለስ፣ አብርሽም ወደ ትዳሩ እንዲመለስ ይፈልጋሉ። እሱ ግን በጣም ሞራሉ ተጎድቷል። በእርግጥ ከእሷ ፍላጎት እንዳለው እያወራ ነበር ከሄርሜላ ጋር ሆኖ። እንግዲህ እሷ ግን እያስመሰለ ነው እንጂ ፍላጎት ቢኖረው ከኔ ከእሷ ጋር እየሆነ ባፍ እያወራ በተግባር ከእሷ ጋር መገናኘት የለበትም ነገር። እየሰራ ያለው የማስመሰል ስራ አይነት ነገር ነው እያለች ያለው። እንግዲህ በቀጣይም ምን ደረጃ ላይ ይደርሳሉ፣ እዩም ምን አይነት መረጃ ይዞ ይመጣል የሚለውን በሌላ ጊዜ የምንመለስበት ይሆናል። ለዛሬ የነበረ ቪዲዮ ይህን ይመስላል። በያላችሁበት ሰላማችሁ ብዝት ይበል። ይመቻችሁ።